እንዲህ ይላል 42፣ ነገር ግን እናንተ ፈሪሳውያን ከአዝሙድና ከጤና አዳም ከአትክልት ሁሉ አስራትን ስለምታወጡ ፍርድንና እግዚአብሔርን መውደድ ስለምትተላለፉ ወዮላችሁ። ይህንን ክፍል ማቴዎስ ውስጥ ሂደን ስናነበው ከሕግ ዋናውን ስለምትተዉ ወዮላችሁ ይላል። አስራት በማውጣት በጣም ታማኝ ናቸው። ግን ከሕግ ዋናውን ነገር ስለምትተዉ ወዮላችሁ የሚለውን ጳውሎስ ማን ነው ማቴዎስ፣ ሉቃስ ይመጣና ከሕግ ዋና የሚባለው ምንድን ነው አለ? እግዚአብሔርን መውደድ ስለምትተዉ ወዮላችሁ። ያ ማለት እኒህ ሰዎች ማንኛውንም መልካም ነገር ማድረግ፣ ስጦታ መስጠት፣ አስራትን በደንብ አስቦ ማውጣት ይችሉበታል። ይህንን ሳትተዉ ጨምራችሁ ማድረግ ያለባችሁ ዋና ነገር አለ። ይሄም ዋና ነገር ምንድን ነው ይልና ማቴዎስ የሚዘረዝራቸው ነገሮች አሉ። ሉቃስ ግን ይመጣና ይሄ ዋና ነገር ከሚባለው ማቴዎስ ዋና ያለው ማለት ነው እግዚአብሔርን መውደድ ስለሌለ እናንተ ጋር ወዮላችሁ። ስለዚህ እግዚአብሔርን መውደድ ሳይኖረን የምናደርገው ነገር በሙሉ እግዚአብሔር አይፈልገውም። ምን ይፈልጋል ከኛ? እግዚአብሔርን መውደድ። እግዚአብሔርን መውደድ ያለበት ጥቂት ነገር ይሻላል እግዚአብሔርን መውደድ ከሌለበት ብዙ ነገር። እግዚአብሔርን ሳንወድ ረጅም ዓመት ከምንከተለው እግዚአብሔርን ወደን ጥቂት ጊዜ ብንኖር ይሻላል። እግዚአብሔርን ሳንወድ ረጅም ዓመት ከምናገለግል እግዚአብሔርን ወደን ጥቂት ዓመት ብናገለግለው ይሻላል። ለምን? እግዚአብሔርን መውደድ የሕግ ዋና ነገር ነው። እግዚአብሔር ይርዳን። እግዚአብሔርን ምን ማለት መውደድ። እግዚአብሔርን መውደድ ሕግም ነቢያትም የተሰቀሉበት ነገር ነው። ያ ማለት በዚህ ላይ ተሰቅለዋል፣ በዚህ ላይ ያጠነጥነን ይጨርሳል። ሌላ አይደለም። እንትና ስንት ሰው ነው ከሞት ያስነሳው? እሱ የፈለገውን ይነሳ። ሁለት አይደለም 22 አያስነሳም። 22 አይደለም 200 አያስነሳም። ምንም ማለት እኮ አይደለም። ይሄ ሆኖ ግን ምንድነው ውጤቱ እንዲመጣ የሚፈለገው? ሰው እግዚአብሔርን እንዲወድ። አሜን። በተለይ በዚህ ዘመን በጣም ከባድ ነው። በዚህ ዘመን እነዚህ አይነት ነገሮች እግዚአብሔርን እንድንወድ አይደለም የሚፈልጉ። እግዚአብሔርን ጠልተን ሰዎችን እንድንወድ የሚያደርገን ማለት ሰው መውደድ በራሱ ችግር እኮ የለውም። ግን እግዚአብሔርን ጠልተን ሰው እንድንወድ የሚያደርጉ ነገሮች ማለት እግዚአብሔር የለም ዛሬ በዚህ ጉባኤ ውስጥ ቢባል ነቢይ እንትና ግን አለ፣ አዎ እሱ ካለ ችግር የለም ብለን ካል እግዚአብሔርን ጠልተን ማንን እየወደድን ነው? ያደጋል። ስለዚህ መጽሐፍ ቅዱስ እግዚአብሔርን ስለ መውደድ በጣም ግድ የሚለው መልእክት አለው። ማለት መጽሐፍ ቅዱስን ስናጠቃልለው ከዘፍጥረት እስከ ራእይ ያለው እግዚአብሔር ሰውን የወደደበትን መልእክት ይነግረንና ምን እንዲመጣ የሚፈለገው ሰው ደግሞ እግዚአብሔርን እንዲወድ ነው። ስለዚህ መለካት ያለብን ያንን ነው። መለካት ያለብን ያንን ነው። ምን ያህል እግዚአብሔርን ወድጀው እየተከተልኩትም። ለምን እግዚአብሔር እኔን የወደደበትን ነገር በሙሉ ነግሮኛል። በቃ እዚህ ጋር ስለ እግዚአብሔር እኔ የወደደበትን ነገር በምንም ነገር ማረጋገጥ አልፈልግም። ተረጋግጦ ያለቀ ነገር አለ። ምንድን ነው እሱ? በክርስቶስ ኢየሱስ ወዶኛል። እንዴት? ክርስቶስን ለእኔ ሰው በማድረግ፣ ክርስቶስን ለእኔ በመስጠት፣ ክርስቶስ ራሱን በመስቀል ላይ በመሰዋት የኃጢአቴን ዕዳ ከፍሎ ይሄንን ኃጢአት ስለሰራ ሞት ይገባዋል ሲባል ልክ ነው። ኃጢአት ያንን ያስከትላል፣ ዕዳውን ግን እኔ ከፍላለሁ ብሎ ነው ራሱን የሰጠው። አሜን። ለምሳሌ አንድ ሰው የግብር ዕዳ ቢኖርበት ይሄን ያህል ብር አለብህ፣ ይሄንን ያህል ካልሆነ ንብረትህን አሽጠን ምናምን ምናምን ሲባል ሌላ ሰው መጥቶ ይሄው የሰውየውን ዕዳ ከፍያለሁ ብሎ ለሰውየው ሂዶ ደረሰኙን ይሰጠዋል። ሰውየው እኔ እኮ አልከፈልኩም እኮ አይልም። ደረሰኙን ይዞ ዕዳ አለብህ ሲላል ተከፍሏል። የት ቦታ መጣሃል? ተከፍሏል። ይኸው በስሜ ደረሰኛል። እኔ አልመጣሁም፣ ግን የመጣልኝ ከፍሎልኝ ሂዷል። ያንን እርግጠኛ ሆኖ ይዞ መቆም ማለት ነው። አሜን። ይሄ የገባው ክርስቲያን በዓለም ላይ ከማንኛውም ነገር በላይ መኖር ይችላል። አሜን። ይሄ ከሆነ እግዚአብሔርን የሚወድ ሰው ምንድን ነው በሕይወቱ ሊታይ የሚችለው? እነዚህን ነጥቦች ተናግሬ ነው ማብቃት የምፈልገው። አሁን እግዚአብሔርን እንድንወድ ይፈልጋል፣ መልእክት አለ። ምክንያቱም ሕጉም ነቢያቱም እዚህ ላይ ነው አጠንጥነው መጨረሻቸው እንዲሆን የፈለጉት። ስለዚህ እግዚአብሔርን የምንወድ ከሆነ እውነት check ስንደረግ ይታወቃል። ለምሳሌ አንድ ሰው ትኩሳቱ ጤናማ ሰው ሊኖረው ከሚችለው ትኩሳት በላይ ነው ወይስ normal ነው የሚለው መለኪያ በሆነው መሳሪያ ተለክቶ የዚህ ሰው ትኩሳት ጤናማ ነው፣ ትክክል ነው ይባላል። ትክክል ካልሆነ ደግሞ over ነው፣ እንዲስተካከል የሚሰጠው ነገር ይሰጠዋል። አሁን እግዚአብሔርን መውደድ እኔ ጋር ካለ በምንድን ነው check የሚደረገው? እነዚህን ነጥቦች ነው የምናየው። ምክንያቱም እግዚአብሔርን መውደድ ዝም ብለን ወዳለሁ ምናምን ብለን ተንጫይተን የምንሄድበት ሳይሆን እነዚህ ምልክቶች እኛ ውስጥ ይታያሉ። አንደኛ፣ እግዚአብሔርን የሚወድ ሰው ባልንጀራውን ይወዳል። አሜን። ማንን ይወዳል? እስቲ ባልንጀራውን በሉ። ይህን ቃል እናስተካክለው እንዲገባን። ባልንጀራ ሲባል ብዙ ጊዜ ጓደኛችን፣ አብሮ አደጋችን ምናምን ነው የሚታሰበው፣ ግን የሰው ዘርን ይወዳል።
አሜን።
ይሄ ነው መልዕክቱ አይደል? እንዲገባን ነው። በዛ ዘመን በነበረው